የሆነ አጭር ቪዲዮ አድርሰው ነበር። እኔ የዛኔ ነው ተስፋ የቆረጥኩት በሌይላ ላይ። ምክንያቱም የሟች ቤተሰቦች ምን ይበሉ ምን፣ እኛ የሰማነውም ያየነውም ነገር የለም። ከዛ በኋላ ጊዜ ጀምሮ እኔ ስለ ሌይላ መናገር ትቻለሁ። መናገር የተውኩበት ምክንያት በቃ ሁኔታው ስላላማረኝ፣ ዝርክርክ ያለ ነገር ስለሆነ፣ በቃ ይሄ ይሄ ነው ብዬ ብናገር አሁን እኔ የሚፈጠረውን ነገር አውቃለሁ። ስለዚህ እሱን ከመናገሬን ወደኋላ ላስቆየውና በሌይላ ላይ አዎ አሻጥር እየተሰራ ነው። የሌይላ ቤተሰቦችም አሁን ላይ ድምጻቸው ጠፍተዋል። ምንም አይነት መረጃ እንዳይሰጡ ታግተዋል። Even እንኳን ስልክ ሲደወልላቸው ስልክ አያነሱም። በቃ ስልክ አታንሱ፣ ምንም አይነት መረጃ ለማንም እንዳትሰጡ ተብለዋል። ገባችሁ? ምንም አይነት መረጃ እንዳይሰጡ ተነግረዋል እነሱ ማለት ነው። በሌላ ቤተሰቦች ላይ እንዳትፈርዱ። የሌላ ቤተሰቦች በነገራችን ላይ ምንም ያውቁት ነገር የለም። ልክ እንደናንተ ሌይላ ምን ደረጃ ላይ እንዳለች እነሱ ሁላ አያውቁም። ጓደኞቼ ግን ደግሞ ሚዲያ ላይ ወጥተው እንዳይናገሩ ብዙ የሚበላሽባቸው ነገር አለ፣ ብዙ የሚፈሩት ነገር አለ። በቃ ይሄ ይሄ ነው ብዬ እኔ መናገር አልፈልግም። አሁንም ነገም ዛሬም ፍትህ ለሌይላ፣ ፍትህ ለስልሳ ኢትዮጵያ ልጅ ናት። ሌይላ የህዝብ ልጅ ናት። አሁንም እየወጡ መልስ እንዲሰጡን እንፈልጋለን። በተለይ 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 የሌይላ ኃላፊ ሆኖ የሚሰራው ሰውዬ፣ ስምህን አልጠቅስም፣ እየወጣ መልስ ስጠን፣ ምን ደረጃ ላይ እንደ
አሰላሙ አሌይኩም ወራህመቱላሂ ወበረካቱን። ውድና የተከበራችሁ ቤተሰቦቻችን like፣ share፣ subscribe እያደረጋችሁ ዛሬም በሌላ በሚያሳዝን ቪዲዮ መጥተናል። Subscribe እያደረጋችሁ comment፣ ሀሳብ አስተያየት እንቀበላለን። የመሰላችሁንን ማውራት የመሰላችሁን መኮመንት ትችላላችሁ። ፍትህ ለለይላ፣ ፍትህ ለለይላ። እውነትም ነው የት እንደደረሰች። የእኛ ሰዎች ትንሽ ችግራችን ምንድን ነው? ለሳምንትና ለ3 ቀን ለ4 ቀን በጣም record እንሰብራለን። ከዛ በኋላ ሞትም ይምጣ ምንም ይምጣ የት እንዳለ የት እንደሆነ በቃ ምንም እንረሳለን ማለት ነው። መሆን የለበትም። ትክክል የደረሰች የዛኔ እኔ ወላሂ ቢላህ አንድ ቀን 11 ሰዓት ሱቢ ሰላት ሰግጄ የተኛሁበት ቀን አለ፣ አስታውሳለሁ። ሌሎቹ ደግሞ ስንተኛ ወር እያስቆጠሩ ኤከሌ ኤከሌ ባንልም ሁላችንም እናውቃለን። የዛኔ ቲክቶኩ ሁላ አነጋጋሪ ሆኖ በጣም በሚያምር በሚያስደስት ሁኔታ ያን ነገር ተገባደ ማለት ነው። እናስ የት ደረሰ? ምንስ ሆነች? ችግሩስ ምንድን ነው? ሸዋል ደረሰ። አዎ ሸዋል፣ ከሸዋል በኋላ ትታረዳለች። ሴፍ ባንገቷ እንዳይወድቅ እህታችን ብላችሁ በጣም ከዛም በኋላ መዳሞች የተለያየ ሀገር የተለያየ ህዝብ እየሰራ ነበር። ዛሬ የሰው መሳቂያ ልታረጉን፣ ካሁን በኋላ ስንት ተቸግራለ። እንዴት አምኖ ይሰጣል? የመዳም ቅመሞች እኮ ሽንት ቤት ጠርገው ክሎሮክስ አቃጥሏቸው አይናቸው ተበላሽቶ ስንት ፍላጎት ስንት ነገር እያላቸው ጨክነው ብዙ ነገር ሲያምራቸው ችለው የሚያመጡት ብር አንድ ነገር ሲመጣ ወደኋላ አይሉም ማለት ነው። ለምንድን ነው ይሄ ሁሉ ግፍ? ለምንስ ዝም አላችሁ? ዝምታችን ይበቃል። የዛኔ ኮሚቴ ሆናችሁ ብዙዎቻችሁ ብዙ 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 ከአሜሪካ፣ ከአውሮፓ፣ ከካናዳ፣ ከሳውዲ አረቢያ፣ ከዱባይ፣ ከሱዳን ሁናችሁ እየሰበሰባችሁ አይናችሁን እንቅልፍ አጥታችሁ የምትሰሩ ሰዎች ዛሬ የት ገባችሁ? ድምጻችን ይሰማ፣ መልስ ስጡ። እያንዳንዳችሁ ታውቃላችሁ እኔ ነኝ የሚለው ማለት ነው። እና የባካችሁ እውነትም እውነትም በጣም ይከብዳል ማለት ነው። ለመናገር ራሱ አሳፋሪ ነገር ነው። እንዴ ምን ሆናችሁ ነው? ኢትዮጵያዊነታችን ይሄ ነው። በመልካምነት ነገር ይጠራ። አሁን አረቦቹ ራሱ ቢያውቁስ ምን ይሉናል? እናንተ ሌቦች ነው የምንባለው፣ ሌቦች። ያዛኔ እናት ምጥ ሲይዛ ስትነይት ስንት ነገር የዛኔ ተአምር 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 እያለ ብዙ ነገር ሰምተናል እኮ። የባካችሁ አሁንም ድምፅ ሁኗት። የባካችሁ የባካችሁ።
ጽፍልኛል፣ ይዝትብኛል ምናምን ምናምን ነገር፣ ግን ደግሞ የአካባቢ ሰውዬ ስለሆነ እኔ አላስብለትም። የሚመጣው ነገር ልጋፈጠው ደግሞ ዝግጁ ነበርኩኝ በሰዓቱ ማለት ነው። ከዛ በኋላ ስር በስር ሌላ ምን ደረሰች፣ ምን ላይ ሆነች ብዬ ስጠይቅ ደግሞ በጣም ብዙ ሰዎች እኔን ይቃወሙ ጀመሩ። ከዛ በኋላ ለምን ትጠይቂያለሽ፣ ምን አገባሽ ይሉኝ ይቃወሙኝ ጀመሩ። ሀታ እንኳን ለቤተሰቦቿ ማለት ነው ከኔ ጋር እንዳይደዋወሉ፣ ምን ላይ እንደደረሰች እንዳይነግሩኝ፣ ምንም ነገር ምንም መረጃ እንዳይደርሰኝ ለቤተሰቦቿ ማስጠንቀቂያ ያስተላለፉ ማለት ነው። ስማቸው ደግሞ እገሌ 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 ብዬ መናገር እችላለሁ በዚህ አጋጣሚ፣ ገባችሁ? አስፈላጊ ከሆነ። እኔ ግን መረጃው ቢደብቁኝም ታወጣብናለች በሚል ነው። ሚስጥር ታወጣብናለች፣ የተደረገው ሴራ ለህዝብ ታስተዋውቅብናለች ብለው ነው እንደዛ የሚያደርጉት። እኔ ግን ሚስጥር ቢደብቁኝም ዛሬ ማታ ሲዶሉቱት ያደሩት ጠዋት ላይ እኔ ላይ ከቻሳ ነው የሚለው መረጃው ማለት ነው። ምክንያቱም ግማሽ አካሌ ሳውዲ አረቢያ ነው። ገባችሁ? የሚደረገው ነገር ሁሉ አውቃለሁ፣ ግን ደግሞ ከመናገር ተቆጥቤያለሁ። ስለ እሷ እኔ ጭራሽ ረስቻለሁ፣ እየተደረገ ያለው ነገር እያየው ስለሆነ ማለት ነው። ቤተሰቦቿ አሁንም የእናንተ ድምፅ ይፈልጋሉ። እነሱ ፈርተዋል ጓደኞቼ፣ የሆነ ነገር ከተናገሩ ልጃቸው ልትቀርባቸው ስለምትችል ፈርተዋል። ምንም ነገር ከመናገር ተቆጥበዋል። ሌይላ አሁንም አደጋ ላይ ናት። ብር ይሙላ እንጂ ሀገር አልገባችም። 2 ወር ቀርቷታል የተባለች ሴትዮ ያው 13ኛው ዓመት ይዛለች። አሁንም ስለ ሌላ ትልቁ ሚና የሚጫወተው የሌላ ኃላፊ ሆኖ የተሾመው ሰውዬና ሰውዬ ብቻ ነው ጓደኞቼ። ሌላ ሄዶ ማግኘት የሚችለው እሱ ነው። ስለ ሌላ መናገር የሚችለው እሱ ነው። ከሟች ቤተሰቦች ጋር መናገር የሚችለው እሱ ነው። እና አሁንም የሌይላ ኑርሰቦ ኃላፊ የሆነ ሰውዬ አንድ ነገር እንዲል እንፈልጋለን። አሁንም ድምፅ ሁኗት ለሌይላ። ብሩ ተበላ፣ ብሩ ተነገደበት፣ ብሩ አፓርታማ ቆመበት ምናምን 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 የምትሉት ነገር ደግሞ አዎ ሀሳባችሁ ልክ ነው። ሌላ ሀገር እስካልገባች ድረስ ያስብላል። እንኳን ለእናንተ ለማንም ለአይኑ ጆሮ ለማይሰማ ሰው ሁሉ መፍረድ የሚችለው ነገር ነው ይሄ ማለት ነው። አሁንም እኔ ወላሂ አልናገርም ብያችኋለሁ። 3-4 ቀን ይቀረኛል ለመናገር ማለት ነው። ይሄ ቪዲዮ አይተው መልስ የሚሰጡን ነገር ከሆነ ሰጥተውናል። ካልሰጡን ግን እናንተ እንቅልፍ አታችሁ የሰባሰባችሁት ገንዘብ፣ እናንተ በልጃችሁ አፍ አውጥታችሁ የሰባሰባችሁት ገንዘብ፣ እህታችን አትሞትም፣ እህታችን የሞት ፍርድ አይፈረድባችን ብላችሁ ቀን ከሌሊት 3 ወር ሙሉ እያለቀሳችሁ የሰባሰባችሁት ገንዘብ የት እንደደረሰ እኔ ነኝ ማሳውቃችሁ፣ እኔ እራሴው ማለት ነው። ገባችሁ? ከዛ በፊት ግን የላይላ ኑርሰቦ ደጋግሜ እናገራለሁ። ኃላፊ የሆንክ ሰውዬ መተህ ለኢትዮጵያ ሕዝብ መልስ ስጥልን። እኔ መወቀስ አልፈልግም። አልሐምዱሊላ በእሷ ስባሪ ሳንቲም ባልጠየኩበት እኔ መወቀስ አልፈልግም። እየወጣችሁ መልስ ስጡልን እዛ።
እና ውድ እህቶቼ እንደሰማችሁት ነው። ሁላችሁንም ድምፅ ሁኑ። አሁንም ወደኋላ አትበሉ። ፋሲካ ፌርዶስ ጀዛከላ ኸይር ግዴታ ነው። አዎ፣ አንድ ነገር ከገባንበት በኋላ ግዴታ መወጣት አለብን። አዎ ትወቅሻለሽ። ለምን? ምክንያቱም አለሽበት ማለት ነው። ሊሰበሰብላትም እዛ ሄደሽ የቀረሻቸው አዲስ አበባ ድረስ እርጉዝ ነበርሽ፣ ለፍተሻል። ጥሩ ግን ቦታው አልደረሰም። እውነትም ነው፣ እውነትም ነው። አንደኛው ዓመት ረመዳን መጥቷል። በሸዋል ነበር የምትታረድ የተባለው ማለት ነው። ኸይር ኢንሻአላህ። ለምን ዝም ዝም አላችሁ ሁላችሁንም ማለት ነው። እውነትም የት ሄደ? የቱ ጋ ነው? ኧረ ተው፣ ኧረ ይሄ ብዙ ነገር የሚያቆሽሽ ነገር ነው ማለት ነው። እምነትም ያቆሽሻል። ሰውስ ምን ይለናል? የባካችሁ ከሰማችሁ ሁላችንም ድምፅ እንሁናት እህታችን። ፍትህ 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 ሌይላ ኑርሳቦ ትውጣልን፣ ትምጣ። ምክንያታችሁን ተናገሩ። ብሩ አረቦቹ ጋር ደረሰ አልደረሰም? ምክንያታችሁ ምንድን ነው? እስካሁን ያልወጣችበት ምክንያት የት ነው? አላህን ፍሩ። ተቂላህ ከምንም በላይ አላህን መፍራት ነው። አላህን ፍሩ። ሱብሃነላህ ሰው እንደዚህ በቃ የሌላው ርስቅ አትቁረጡ ማለት ነው። ምክንያቱም ስንትና ስንት ነው በ social media በዝቷል፣ ሚለምን በዝቷል፣ ብዙ ነገር ይባላል። ያ ስለሆነ አንዳንድ ደግሞ እውነተኛው የሚቸገር አለ፣ እውነት ሆኖ የሚመጣ አለ። ለዛ ሰው ርስቅ አትዝጉበት ማለት ነው። ማንም ሊያምን አይችልም።
ባላችሁበት አላህ ይጠብቃችሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like share እያደረጋችሁ subscribe አድርጉ።